በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ዲያቆን ዶክተር ያየነጋሽ፣ ወደ ሌላው ጉዳይ ከመግባታችን በፊት ስለ አዝጋሚ ለውጥ አድማጭ ተመልካቾቻችን አንዳንድ ግንዛቤ እንዲጨብጡ እስኪ ሀሳቡን ያስረዱልን። አዝጋሚ ለውጥ ምንድን ነው ሀሳቡ?
አመሰግናለሁ ቀሲስ። እንግዲህ ባለፈው ዝግጅታችን ስለ አዝጋሚ ለውጥ አነሳስ በተለይ በጣም ሰፊውን ጊዜ ወስደን ለማየት ሞክረናል። ነገር ግን ያው ይህ ክለሳ እንደመሆኑ መጠን በተከታታይ የምናቀርባቸው ብዙ ጉዳዮች እንደሚኖሩ እናውቃለን፣ ከክለሳ በኋላ ማለት ነው። ግን አጠር አድርገን ምንድን ነው የሚለውን ነገር ማየት የግድ ስለሚገባ እንዳሉት እሱን ነገር ባጭሩ ነው ይህን የምናስቀምጠው። እንግዲህ ያው ስጠራው ባለፈውም እንዳልኩት አንዳንዴ ዳርዊኒዝም እለዋለሁ፣ አንዳንዴ አዝጋሚ ለውጥ እለዋለሁ፣ አንዳንዴ Darwinism evolution እለዋለሁ፣ አሳጥሬ ደግሞ ዳኢ እለዋለሁ። ያ ታሳቢ ተደርጎ እንግዲህ የዚህ አስተምህሮ ምንነት እንግዲህ ዋናው ቃሉ evolution የሚለው ቃል ነው። Evolution የሚለው ቃል የእንግሊዝኛ ቃል ነው። ለውጥ ማለት ነው። ለውጥ evolution ማለት እና ለውጥ ማለት ደግሞ በተለይም ቀስ በቀስ የሚከናወን ለውጥ ብለው ነው እንግዲህ የሚጠሩት evolution። እና ከዚህ ቃል ጋር በተያያዘ የዳርዊን አስተምህሮ evolution ን ሕይወት ካላቸው ነገሮች አንጻር ነው እንግዲህ የተረጎመው። ዳርዊን በቀደም እንደተናገርነው በ1859 ዓመተ ምህረት መጽሐፉን ሲጽፍ ራሱ ሕይወት ካላቸው ነገሮች አንጻር ነው የ evolution ን አስተምህሮ በመጽሐፍ ውስጥ የሚያካትተው፣ በስፋት የሚዳስሰው። እና ስለዚህ ከዚያ አንጻር ነው እንግዲህ አብዛኞቹ የሚተረጉሙት። ግን ከዚያም ያለፈ ነገር ነው Darwinism evolution። እሱን በተወሰነ ለመዳሰስ ሞክራለሁ። እንግዲህ በእንግሊዝኛው ከዛ ከህይወት ካላቸው ነገሮች መለወጥ አንጻር በእንግሊዝኛ ምንድን ነው የሚሉት? Evolution is the transformation of animals, plants and other living things into different forms by the accumulation of changes over successive generations ነው የሚሉት በእንግሊዝኛው። አሁን ህይወት ካላቸው ነገሮች ጋር ብቻ ነው የሚያያዘው። በአማርኛ ይሄ ስንፈታው በእኔ አፈታት በእንስሳት፣ እጽዋት ወይም ህይወት ባላቸው አካላት ዘንድ በውስጣቸው የሚከሰቱ የተጠራቀሙ ለውጦች በሂደት በተከታታይ ትውልዶች ዘንድ የሚያስከትሉት የተለየ አካል ነው evolution ማለት። እንግዲህ እነዚህ አሁን የጠቀስኳቸው ህይወት ያላቸው አካላት ቀስ በቀስ እየተቀየሩ ይሄዳሉ። በጊዜ ሂደት፣ በጊዜ ርዝመት ቀስ በቀስ ጥቂት ጥቂት ለውጦች በውስጣቸው እየተከናወኑ እየተከናወኑ ይሄዱና መጨረሻ ከነሱ መጀመሪያ ከተነሱበት የተለየ አካል ይሆናሉ ማለት ነው። አሁን ህይወት ያላቸው ሆነው የተለየ አካል evolution የሚባለው ይሄ ነው በዳርዊን አተረጓጎም በጥቅሉ ማለት ነው። ነገር ግን ቅድም እንዳልኩት ከዚህም ያልፋል evolution የምንለው ነገር፣ evolution የምንለው። ስለዚህ ከዛ በኋላ የእሱ መጽሐፍ ከወጣ በኋላ እንግዲህ በዓለም ላይም ሲስፋፋ ብዙ ተከታዮች እንግዲህ ሲያገኝ አሁን ላይ የተብራሩ ትምህርቶች እንደ አድማጭ ተመልካቾቻችን በደንብ እንዲረዱት የምፈልጋቸው አምስት ነገሮች ነው ያሉት። በሂደትም በደንብ በስፋት የምናያቸው እነዚህን አምስት ነገሮች ነው። እነዚህ አምስት ነገሮች ምንድን ናቸው? Evolution ን በሶስት ይከፍሉታል። Stellar evolution፣ chemical evolution እና biologic evolution ብለው በሶስት ይከፍላሉ። ስለዚህ ከአምስቱ ሶስቱ እነዚህ ናቸው። እነዚህም በመጠኑ ልግለጽና ሁለቱን ደግሞ ቀስ ብዬ እመጣበታለሁ። እነዚህ stellar evolution የሚባለው ኩለንታ የምንለው ይሄ የሚታየውም የማይታየውም ከዚህ ከመንፈሳዊ ዓለም ውጭ፣ ምክንያቱም እነሱ በመንፈሳዊ ዓለም ስለማያምኑ ከመንፈሳዊ ዓለም ውጭ ያለው በአይን የሚታየውም ሆነ በርቀት የተነሳ በአይን የማይታየው ወይም በርቀትም የተነሳ በአይን የማይታየው ነገር በሙሉ ይሄ ኩለንታ በሚል ስም ብንጠራው እነዚህ የተገኙበት መንገድ stellar evolution ይባላል። ይሄ Big Bang ምናምን የምንለው ማለት ነው። እሱን በክለሳ በኋላ የምናየው ይሆናል ማለት ነው። ኩለንታ ከተገኘ በኋላ ከረጅም ጊዜ በኋላ እንደገና ህይወት ያለው ነገር፣ ያው በእነሱ አስተምሮ ህይወት ያለው ነገር ቀስ ብሎ ነው የመጣው። ይሄ ህይወት ያለው ነገር መጀመሪያ በኬሚካል ለውጦች ነው እንግዲህ የተገኘው ማለት መጀመሪያ ኬሚካሎች ተገኙ። ኬሚካሎች ነው ቀስ እያሉ ህይወት ወዳለው ነገር ተቀየረ ብለው የሚነግሩን። ይሄን chemical evolution ይሉታል። በተለይም ብዙ ኬሚካሎች ብዙ ሂደቶችን አልፎ የመጀመሪያውን አንድ ሴል ያለው ህይወት ያለው ነገር ያስገኙበት መንገድ ነው እንግዲህ chemical evolution ተብሎ የሚጠራው። ይሄ ሁለተኛው ነው። ሶስተኛ biologic evolution የሚሉት ከዛ አንድ ሴል ካለው ህይወት ያለው አካል አሁን ወዳለ በዓለም ወዳለበት ደረጃ፣ ማለት አሁን ያሉት ህይወት ያላቸው አካላት በሙሉ ወዳሉበት ደረጃ የተቀየረበት መንገድ biologic evolution ይሉታል። አሁን እንግዲህ እንስሳት አሉ፣ እጽዋት አሉ፣ ሌሎች ዝርያዎችም አሉ እና እነዚህ በሙሉ የመጡበት ሂደት biologic evolution ይሉታል። ሶስት evolution ኖች አሉ ማለት ነው። እንግዲህ ሶስቱ ነገሮች እነዚህ ናቸው፣ አምስት ካልኳቸው ውስጥ ማለት ነው። እነዚህም በዝርዝር እንመለከታለን ብያለሁ። ነገር ግን እነዚህ የተገኙበት የ evolution የሚባለው መንገድ ደግሞ፣ evolution የሚባለው ሂደቱ ደግሞ ምን ይላሉ? ይሄ spontaneous ነው። Okay፣ spontaneous ማለት ምንም አይነት ውጫዊ የሆነ ተቆጣጣሪ የሌለበት ሁኔታ ማለት ነው። Spontaneous ነው። ሁለተኛ random ነው። Random ማለት ውጤቱ የማይታወቅ ነገር ማለት ነው። ሂደታዊ ነው፣ በሂደት ነው፣ process አለው፣ ረጅም ጊዜ የፈጀ ነው። ግን ውጤቱን መተርጎም አይቻልም ማለት ነው። ስለዚህ የመጀመሪያ የተነሳበት አንድ ነገር ነው፣ ግን መጨረሻ የደረሰበት ነገር ማንም ያለመው አይደለም፣ ብቻ የደረሰበት ነገር ላይ ደርሷል ማለት ነው። ያ ሴል ለምሳሌ የመጀመሪያው single cell ለምሳሌ መጨረሻ በአንድ በኩል እኛን አስገኝቷል፣ የሰው ልጅ አስገኝቷል። ስለዚህ መጀመሪያ evolution አእምሮም ያለው አካልም ስላልሆነ እኛን እንደሚያስገኝ አስቦ አይደለም፣ ሂደት በሂደት ብቻ ነው። Random የሚሉት ለዚያ ነው። ሌላው purposeless፣ ዓላማ የለውም፣ ሲጀምር ዓላማ የለውም። ይሄ ምን ማለት ነው? አሁን የእኛን ትምህርት ከእኛ ትምህርት ከእኛ አስተምህሮ ከስነ ፍጥረት አስተምህሮ ሰው ከተፈጠረበት ትምህርታችን አንጻር ስንመለከተው በሙሉ ውድቅ ነው። Spontaneous አይደለም የኛ አፈጣጠር፣ random ም አይደለም፣ በዓላማ ነው። እግዚአብሔር የፈጠረበት ፍጥረታትን የፈጠረበት ዓላማ አለው አይደል? ሶስት ዓላማዎች ለአንክሮ፣ ለተዘክሮ፣ ሁለተኛ ያው ለምግበ ስጋ፣ ለምግበ ነፍስ እና መንግስቱን ለመውረስ ብለን ነው አይደል? ይሄ እንግዲህ በዓላማ እግዚአብሔር የፈጠረው ነው እና purposeless የሚሉት ወይም ዓላማ የለሽ የሚሉት ደግሞ ምንም አይነት ዓላማ የለውም። ለምን እንደዚህ እንደሆነ አይታወቅም። ሂደቱን በቃ እዚህ ያደረሰው ነው። እነዚህ ሶስት ነገሮች አብረው ይካተታሉ ማለት ነው በ evolution ውስጥ። ስለዚህ ከላይ ሶስት አይተናል። አራተኛው evolution is spontaneous ነው፣ random ነው፣ purposeless ነው። Spontaneous ማለት ደግሞ ምንም አይነት ውጫዊ ተቆጣጣሪ የለውም። በቃ በራሱ እንትን ነው፣ ያለ ተቆጣጣሪ ማለት ነው። ሶስቱም መለየት ያስፈልግ። ያለ ተቆጣጣሪ የሆነ ነገር ነው፣ በራሱ ነው፣ ተቆጣጣሪ የለውም። Spontaneous የሚባለው እንደዛ ነው። አምስተኛው ይህ ሁሉ የሆነው ድሮ ድሮ በሚሊዮን ዓመታት ነበር ይሉ ነበር። አሁን ደግሞ ከቅርብ ጊዜያት ወዲህ ደግሞ በቢሊየን ዓመታት፣ ለምሳሌ በኋላ የምንዳስሰው ነገር ቢሆንም ይህን ነገር መልሰን ምድር ኩለንታ ከተፈጠረ ወደ 13.8 ቢሊየን ዓመታት ሆኖታል ነው ኩለንታ ከተገኘ ማለት። ከተፈጠረ የሚለው ቃል ምናልባት ከፍጥረት ጋር የሚያያዝ ስለሆነ ትክክል ላይሆን ይችላል። ኩለንታ ከተገኘ በ Big Bang ወደ 13.8 ቢሊየን ዓመታት ሆኖታል ብሎ ይናገራሉ። ስለዚህ አጠቃላይ እስካሁን ድረስ እነዚህ ሶስቱ evolution ኖች የወሰዱት ጊዜ እስካሁን ድረስ ባለው ሁኔታ ወደ 13.8 ቢሊዮን ዓመታት፣ በሌላ ጊዜ የምንዳስስ ይሆናል። ስለዚህ እነዚህ አምስት ነገሮች ናቸው። በቃ ትምህርቱ ከነዚህ አምስት ነገሮች አይወጣም። በስፋትም በኋላ የምንዳስሰው ነገር ይህ ይሆናል ማለት ነው። እንግዲህ በአጭሩ Darwinism evolution የሚባለው ነገር ይህ ሆኖ ነገር ግን በውስጡ ደግሞ በጣም ብዙ ነገሮችን የያዘ መሆኑን ልንረዳ ይገባል። በሂደት ቅድም እንዳልኩት የምናየው ይሆናል ማለት ነው።
እስኪ አንዲት ምክንያታዊ መልስ የምትፈልግ ጥያቄ ልጠይቅ። አሁን እነዚህ ሰዎች ወደ ኋላ ሂደው አንድ ሴል ወደ ተለያዩ ሕይወት ወዳላቸው ነገር እንስሳት፣ አራዊት፣ እጽዋት፣ ሰው የተለያዩ አመጣሉ። ባልነበሩበት ዘመን ይሄ ለመሆኑ ምን ማስረጃ ይዘው ነው የሚናገሩት? እንዲህ ቅምር አድርገው የሚያወሩት?
ምንም ማስረጃ የለም። አስገራሚ የሚያደርገውም ይሄ ነው እኮ። እኛ እግዚአብሔር ፈጠረን ብለን ስንናገር መጽሐፍ እንደውም መጽሐፍ ይዘን ነው። በነገራችን ላይ የእኛ አስተምህሮ አድማጭ ተመልካቾቻችን፣ ሁሉም ሰው እንዲገነዘብ የምፈልገው እግዚአብሔር የሰው ልጅ ከፈጠረበት ጊዜ ጀምሮ እስካሁን ድረስ ምንም አይነት የተቋረጠ ጊዜ የለም፣ በእግዚአብሔርና በሰዎች መካከል ካለው ግንኙነት አንጻር ማለት ነው። የተቋረጠ ጊዜ የለም። በኖህ ዘመን በነበረው ጥፋት እንኳ እግዚአብሔርና ኖህ ይገናኙ ነበር፣ ይነጋገሩም ነበር። ስለዚህ ያኔ ያኔ የተነገረውና የተጻፈው ነገር ቀስ በቀስ በትውፊት እኛ ድረስ ደርሷል። ስለዚህ እኛ የምንናገረው የተሻለ ነው፣ እርግጠኝነት አለው። ምክንያቱም የተቋረጠበት ዘመን እነሱ ግን ማንም በሌለበት ዘመን ስለሆነው ነገር ነው የሚያወሩት። 13.8 billion years ማለት ለማሰብም አዳጋች።
እሱን ይተውት።
አሁን አንድ ሕፃን ልጅ እናትና አባቱ ከመጋባታቸው በፊት የነበረውን ነገር አውቃለሁ ብሎ ቢያወራ፣ ሰማው ሌላ እኮ ነው። ሰማው መረጃ ሊያቀርብ ነው። አውቃለሁ ብሎ ራሱ ቢጽፍ የሚቀበለው አለ እንዴ?
የለም። እንግዲህ ማለት እነሱ ፎርሙላዎችን ይጠቀማሉ፣ ሞዴሎችን ይጠቀማሉ ምናምን ምናምን። ያው እንግዲህ ዞሮ ዞሮ ይሄ ውስንነት ያለው አእምሮ በፈጠራቸው መንገዶች ነው እንግዲህ ተጠቅመው እዛ ደረስን የሚሉት። ስለዚህ በቃ ውስንነት ባላቸው እና ዋናው ትልቁ ነገር በቀደም እንዳልነው ይህ ሳይንስን ለሁለት ከፍለን የለ ይሄ ሸፍጠኛው ያልነው አይነት ሳይንስ፣ ሳይንስ የማንለው፣ በነገራችን ላይ evolution ሳይንስ አይደለም። እንደውም እነሱ አሁን በኋላ እንመጣበታለን። Scientific creationism ይባላል። እሱ pseudo science ሲሉት የእነሱን የ evolutionary thinking አስተምሮ ነው ሳይንስ ብለው የሚጠሩት። ለእኛ ግን philosophy ነው እንጂ ሳይንስ አይደለም፣ ፍልስፍና ነው እሱ። ፍልስፍና ደግሞ ሁሌም ትክክል ነው ማለት አይደለም።
እንዴ ፍልስፍናም እኮ የራሱ ግብአቶች አሉት። ፍልስፍና ነገርም መርምሮ ይሄ እውነት ነው ይሄ ውሸት ነው የሚለው አለ። ያልጨበጠውን ነገር ነው ብሎ አይጽፍም፣ አያትትም።
ያው ፍልስፍና እንግዲህ ምንድን ነው? Objective የሆኑ በቤተ ሙከራ ውስጥ የሚገኙ ምርምሮችን ላያካትት ይችላል። የ thought የአስተሳሰብ ሂደት ነው፣ thought process ነው ፍልስፍና። በተለይ አሁን የግሪኮች ፍልስፍና ምናምን የምንለው። ከዛ በኋላ ያሉት ፍልስፍናዎች እርግጥ ሳይንስ እኮ ሳይንስ የተባለው በ19ኛው ክፍለ ዘመን ነው። ከዚሁ ከነ ዳርዊን ዘመን ጊዜ ጀምሮ ነው ሳይንስ መባል የጀመረው እንጂ በፊት natural philosophy ነው የሚባለው። እሱም ቢሆን natural philosophy የሚል ስም ነው ይሰጥ የነበረው፣ በተለይ ከባዮሎጂ ከምን ጋር በተያያዘ ማለት ነው። ዞሮ ዞሮ እንግዲህ philosophy የሚባለው ሰፊ ስለሆነ በምርምር በ scientific ባን ነው በዚህ በላቦራቶሪ በ experiment የምንደርስባቸው ጉዳዮች ይኖራሉ። አንዳንዱ ደግሞ ዝም ብሎ በአስተሳሰብ ደረጃ ማለት ነው እና theory ነው የምንለው ለዛ ነው። ስለዚህ በኋላ በደንብ እንደው ወደ ጥልቁ ስንገባ፣ በነገራችን ላይ በጣም ብዙ መጽሐፍ ስላሉ እኔ እነሱን እያወጣው ነው እንግዲህ ለማቅረብ የምሞክረው እና ወደ ጥልቁ ስንገባ ምን ያህል ስህተት እንዳለበት አስተምህሯቸው ማየት፣ እነሱ በምርምር ደረስንበት የሚሏቸው ነገሮች ሁሉ፣ ለምሳሌ 13.8 ቢሊዮን ዓመታት የሚለውን ዝም ብለው አይደለም እንትን ያሉት የገመቱ፣ የሆነ ፎርሙላ አላቸው፣ እንትን አላቸው፣ ሞዴል ምናምን አላቸው እዚያ የደረሱበት። ነገር ግን ለዛ ደግሞ ታሳቢ የሚያደርጓቸው ቋሚ constant የሚሏቸው ደግሞ ነገሮች አሉ የማይቀየሩ። ለእነሱ እነዛ የማይቀየሩ ናቸው። ለእኛ ግን ስለ ፈጣሪ የማይቀየር የማይለወጥ ዘላለማዊ ነው ብለህ ስትናገር አንተን አይቀበሉም።
የአዝጋሚ ለውጥን ሀሳብ ያሰቡ ሰዎች ከክርስቶስ ልደት በፊት የነበሩ ፈላስፎች እነ አናክሲማንደር ምን what is arche፣ አርኬ የመጀመሪያው ነገር ለዚህ ዓለም መገኘት ምንድን ነው እያሉ ብዙ ነገሮች ያወሩ ነበር። አንዱ እሳት ነው፣ አንዱ እሳት፣ አየር፣ አፈር ነው፣ እንዲህ የሚሉ ነገር ነበረ። እነሱ ግምታቸውን አስቀመጡ። የእነሱ ግምት ለዳርዊን ሀሳብ መነሻ ምክንያት ሆኖታል።
ከጥንት ጀምሮ የግሪክ ፈላስፎች ያስቧቸው የነበሩ ነገሮች ነበሩ። በኋላ በዘመነ ክርስትና የክርስትና ኃይሏ፣ መንፈሳዊነቷ፣ ጥንካሬዋ እነዛን ሁሉ አርቃ ቆይታለች ብያለሁ።
እሺ፣ ቀጣዩ ጥያቄ ይሄ የአዝጋሚ ለውጥ አስተሳሰብ እንደው በምድራችን ላይ ያስከተለው ችግር ይኖር ይሆን ወይ? ክርስትና ሃይማኖት አንጾ ተከባብሮ እንዲኖር ያደረገው ማህበረሰብ ቀውስ አመጣበት ወይንስ እንደው ዝም ብሎ እያወራ ነው የቀረው?
በጣም ጥሩ መምህር። እንግዲህ ይሄ ምንም ጥያቄ የሌለው ነገር ነው። በዓለም ላይ በተለይ አሁን በአብዛኛው የምናያቸው ቀውሶች ወይም ከአሁን በፊትም ራሱ ይህ አስተምህሮ በስፋት ከተሰራጨበት ጊዜ ጀምሮ የምናያቸው በጣም ብዙ ፖለቲካዊ፣ ሃይማኖታዊ ቀውሶች፣ ኢኮኖሚያዊ ቀውሶች ምናምን የምንላቸው በአንድም በሌላ መልኩ ከዚህ አስተምህሮ ጋር የሚያያዙ ናቸው። ጥናት የሚያደርጉ ሰዎች ይህን ማረጋገጥ ይችላሉ። እኛ ትንሽ ነገሮች ጠቅሰን ማለፍ እንችላለን እዚህ ላይ ተወሰኑ ነገሮች እንጂ በደንብ ለሚያጠና ሰው በዓለም ላይ Darwinism evolution የሚለው አስተምህሮ ከፍተኛ የሆነ ቀውስ ነው ያስከተለው። ለእኛ በሚጠቅም መልኩ ግን የተወሰኑ ነገሮችን ማለት ጥሩ ነው ከጥያቄው አንጻርና በሃይማኖት፣ በማህበራዊ መስተጋብር፣ በትምህርት፣ በፖለቲካ፣ በኢኮኖሚ ወዘተ ያስከተላቸው ቀውሶች አሉ። እንግዲህ ጥቂት ጥቂቱን ለማየት ያክል ለምሳሌ በሃይማኖት ረገድ ተመልካቾች፣ አድማጮች ልብ እንዲሉት የምፈልገው ነገር ሶስት ቁልፍ ጉዳዮችን እዚህ ጋር ማየት እንችላለን። አንደኛ ደገኛውን ሳይንስ ከሃይማኖት በመለየት ማለት ነው። አሁን ሳይንስና ሃይማኖትን ለማራራቅ በጣም ብዙ ነገሮች ሂደዋል ብለናል ባለፈው እና ደገኛ የምንለውን ሳይንስ ከሃይማኖት በቃ የማይገናኝ፣ ከሃይማኖት ጋር የማይገናኝ አድርጎ ክርስቲያን ሳይንቲስቶች ተመራማሪዎች እንዳይኖሩ፣ በፍርሃት ሁሌ እንዲኖሩ፣ በቃ የተለያዩ ነገሮች አድርገው በመቁጠር ተሳቀው እንዲኖሩ ለማድረግ ጥረት ተደርጓል።
የተሳካላቸው ማለት ብዙዎችን ከዛ መንገድ አውጥተዋቸዋል፣ ከሃይማኖት መንገድ ማለት ነው። ደገኛው ሳይንስ የሃይማኖት አካል ነው ማለታችን መርሳት አያስፈልግም። ባለፈው ሃይማኖት ሁለቱንም ይይዛል ብለን ነው እንግዲህ ባለፈው ያነሳነው። Theological revelation ኑንም ይይዛል፣ scientific revelation ኑንም ይይዛል ብለን ባለፈው ተናግረናል። ትክክለኛውን scientific revelation፣ ምክንያቱም አእምሮን የፈጠረው እግዚአብሔር ነው። ይህ አእምሮ የሚችለውን ያክል መመራመር ይችላል፣ እግዚአብሔርን እስካልካደ ድረስ ማለት ነው፣ በሚታየው መጠን ማለት ነው። ነገር ግን ይሄን ስለ ማህበራት አንስተናል ባለፈው፣ X Club፣ ይሄ Lunar Society ምናምን የሚሏቸው ሳይንስን ከሃይማኖት ለመለየት ማለት ነው። በጊዜው ከነበረው ችግር አንጻር ከሃይማኖት ጋር፣ ከክርስትና ጋር ከነበራቸው፣ ከካህናቱ ጋር፣ ከምን ጋር አውሮፓ ውስጥ ይኖሩ ከነበሩ ሃይማኖተኞች ጋር በነበረው ፍጥጫ፣ በነበረው አለመግባባት የተነሳ በቃ ጭራሽኑ ከቤተ ክህነት ወይም ደግሞ እምነት ከሚባለው ነገር ሳይንስ መለየት ያስፈልጋል ብለው የሚያምኑ ሰዎች ናቸው የዳርዊን ደጋፊዎችም የነበሩ። እነሱ ናቸው propagate ያደረጉለት፣ ያሰራጩለት እና ተሳክቶላቸዋል ማለት ይቻላል። ለመለየት ሞክረዋል። ለዚህ ነው ብዙ እየፈራው እያለው እና ሁለቱ የተለያዩ ናቸው ብሎ ማሰብ ሁሉ የተደረሰው ማለት ነው። እና ብዙዎች አሁን ሃይማኖት አሁንም ድረስ ማለት ነው ጸረ ምርምር፣ ጸረ ስራ፣ ጸረ እድገት ወዘተ አድርገው ነው የሚያቀርቡት። No፣ ሃይማኖት እንደዛ አይደለም። ሃይማኖት እንደዛ አይደለም። ሃይማኖት በተቃራኒ ነው። ምንም ጥያቄ እስከቻልን ድረስ መመራመር እንችላለን። አትካድ ያለው ነገር አታምጣ እንጂ ይሄን ደጋግመን ብለነዋል። ወደፊት የምናነሳው ነገር ነው እና ሃይማኖት እንደዛ አይደለም። እነሱ ግን በዚህ ረገድ በማራራቅ ረገድ ተሳክቶላቸዋል። ሁለተኛ ጥርጥር በመንዛት ነው። ጥርጥር መንዛት ወይ ጥርጥር በሰዎች ሕይወት ውስጥ አእምሮ ውስጥ እንዲሰርጽ ማድረግ ስንል ለምሳሌ ስነ ፍጥረት ያለውን እውነተኛውን አስተምሮ እንድንጠራጠር በማድረግ ነው። በ6 ቀናት ውስጥ ነው የተፈጠርነው ወይም ኩለንታም የተፈጠረው፣ ሕይወት ያለውም ነገር የተፈጠረው፣ ሕይወት የሌለውም ነገር የተፈጠረው የሚለውን ነገር እንድንጠራጠር ነው እንግዲህ እነሱ የፈለጉት ያደረጉት። ስለዚህ ሰዎች በአብዛኛው እየተጠራጠሩ ኖረዋል። በቤተ ክህነት ውስጥ ያሉት፣ ከቤተ ክህነት ውጭ ያሉትም፣ በእምነት ያሉት፣ ከእምነት ውጭ ያሉት ሰዎችም በሙሉ እየተጠራጠሩት ነው የኖሩት። አሁንም ድረስ በጥርጥር ውስጥ ያሉ ብዙዎች ናቸው። መግቦቱን እንደ deism እንደምንለው ማለት ነው። መግቦ እግዚአብሔር ዓለምን ከፈጠረ በኋላ ከዚያ በኋላ ዓለምን ትቷታል ብለው የሚያስቡ ሰዎች፣ የእግዚአብሔር መግቦት የማያምኑ ሰዎች ማለት ነው። የእግዚአብሔር መግቦት የማያምን ሰው ክርስትናን ሊቀበል አይችልም አይደለ? ምክንያቱም ዓለምን ለማዳን እግዚአብሔር የተከተለው መንገድ ነበር አለ።
መግቦቱን አለማመን እኮ ሀልዎቱን አልካዱም፣ ይሻላሉ።
አዎ፣ deism፣ በተለይ deism የሚባሉት በተወሰነ መልኩ ፈጣሪ አለ ይሉና መግቦቱን ግን ይክዳሉ። መግቦት ማለት የእግዚአብሔር ዓለምን ከፈጠረ በኋላ እግዚአብሔር ከፍጡራን ጋር አብሮ የኖረው ኑሮ ነው እንግዲህ አይደለም፣ በማስተዳደር፣ በመመገብ፣ ፀሐይን በማውጣት፣ ዝናብና ክረምትና በበጋ በማፈራረቅ ወዘተ ማለት ነው። እነዚህ ናቸው መግቦት። ስለዚህ እንደውም አንዱ ለ evolution መንገድ የሆነ የሚባለው ይሄ deism የሚባለው በ19ኛው ክፍለ ዘመን አውሮፓ ውስጥ የነበረው አስተሳሰብ ነው። እዛው seminary ዎች ውስጥ፣ የቴዎሎጂ seminary ዎች ውስጥ የነበረው ማለት ነው። ባለፈው በመጠኑ እንደዳሰስነው። ሌላው ዘላለማዊነታችን እንድንጠራጠር ማለት ነው። እኛ ከሞት በኋላ ሕይወት አለን ብለን ነው የምናምነው። ምክንያቱም ስጋና ነፍስ ተዋህደው ነው እንግዲህ እኛ ሙሉ ሰው የሆንነው አይደለም። ስለዚህ ነፍስና ስጋ ሲለያይ ነፍስ ለጊዜው ወደ ማረፊያ ቦታው ትሄዳለች። በኋላ በክርስቶስ ምጽአት ደግሞ ነፍስና ስጋ ተዋህደው ነገር በተለየ አካል ተነስተን ዘላለማዊ እንሆናለን ብለን ነው የምናምነው። ይህ በእነሱ ዘንድ የለም ማለት ነው። እኛ በቃ የሆነ የ evolution ውጤቶች ነን፣ ስንሞት እንሞታለን። ምክንያቱም purpose የለውም evolution ብለናል ቅድም፣ ዓላማ የሌለው። ስለዚህ ዓላማ የሌለው ሂደት ነው እኛን እዚህ ያደረሰን። ስለዚህ ዘላለማዊነት የሚባል ነገር የለም ለነሱና ስለዚህ ይሄን እንድንጠራጠር ሁሉ ነው እንግዲህ ያደረገው በሃይማኖት ረገድ ማለት ነው። ሌላው ደግሞ እንደሚያስታውሱት መምህር እንግዲህ በቀደም ዕለት ስንነሳ ብዙዎች ኦርቶዶክሳውያን ራሱ evolution ን ያምናሉ ብለናል። በተለይ አሜሪካ ውስጥ ያሉ ኦርቶዶክሳውያን እነማን ናቸው የሚለው ለጊዜው ባንጠቅሰውም ግን ብዙዎች ኦርቶዶክሳውያን የሰው ልጅ ከሆነ አካል ነው የመጣው ብሎ የሚያምኑ አሉ። እግዚአብሔር በእጆቹ የፈጠረው ፍጥረት ነው፣ ማነው ፍጡር ነው ብለው አይደለም የሚያምኑት፣ ከሆነ አካል የተቀየረ ነው ብለው ነው የሚያምኑት ብለን ባለፈው ብዙዎቹ ኦርቶዶክሳውያን እንደዚህ እንደሚያምኑ በተለይ ወደ interview ከተደረገላቸው ሰዎች መካከል 59% ያክሉ እንደዛ እንደሚያምኑ ለማየት ሞክረናል። እና ይሄ በቃ በጥርጥር ሕይወት ውስጥ ወይም ደግሞ ከላይ ያልናቸውን ነገሮች እየተጠራጠሩ እንደመኖር የሚቆጠር ነገር ነው። ሌላው እንግዲህ ሃይማኖትን ፍርሃት ወለድ አድርጎ መቁጠር፣ ሃይማኖት ፍርሃት የወለደ ነው። ይሄ ቀላል ነገር አይደለም። እስካሁን ድረስ ብዙዎች ያስቡታል። ከዚህ ተነስተው ምን ይላሉ መሰለዎት?
God didn't make man, it is reverse. God didn't make man.
Make means create.
Create ለማለት ነው። አሁን ይሄ Science and Religion የሚባል article እንትን ላይ በዚህ ርዕስ ሎስ አንጀለስ ታይምስ ላይ የተጻፈ እንትን ነው፣ article ነው። God didn't make man, but man made God። እግዚአብሔር አይደለም ሰውን የፈጠረው፣ ሰው ነው እግዚአብሔርን የፈጠረው ወይም ደግሞ የሰራው በአእምሮ ማለት ነው። ለምን? ከፍርሃቱ የተነሳ ነው። እንዲያውም በ2007 ዓ.ም. አንድ ሰው Creation: Facts of Life የሚል መጽሐፍ የጻፈ ጋሪ ፓርከር የሚባል አንድ አሜሪካ ውስጥ የሚኖር ሰው አለ። ይህ ሰው መጀመሪያ evolutionist ነው። በኋላ ነው እንግዲህ እያመነ እያመነ መጥቶ አሁን ክርስቲያን፣ ያው በእነሱ ሀገር እምነት ያው ክርስቲያን የሆነው፣ ቢያንስ እግዚአብሔር አለ ብሎ የሚያምን ሰው ሆኗል ጋሪ ፓርከር። ድሮ የ evolution ተከታይና አቀንቃኝ በነበረበት ጊዜ ተማሪዎቹን ያስተምር የነበረው እንዲህ እያለ ነበር። "Don't we know that man created God, man created God in his image?" በራሱ አምሳል ነው እንግዲህ ሰው እግዚአብሔርን የፈጠረው። ሰው እግዚአብሔርን በራሱ አምሳል ነው የፈጠረው። When he reached the stage of abstract thought in evolution። እንግዲህ በዚህ evolution፣ በዚህ በአዝጋሚ ለውጥ ሂደት አሁን ሰው የደረሰበት abstract thinking፣ ይሄ በቃ ረቂቅ የሆነ ሀሳብ ደረጃ ላይ ደርሷል። በፊት ይሄ እንደዚህ ረቂቅ የሆነ ሀሳብ የማሰብ አቅሙ አልነበረም። በሂደት በነበረ ለምሳሌ እንስሳ ሳለ ምናምን ሳለ ማለት ነው። አሁን monkey የዝንጀሮ ዝርያ እያለ እንዲህ አይነት ረቂቅ የሆነ ሀሳብ አልነበረም። ነገር ግን ወደ ሰውነት ቀስ በቀስ ሲቀየር abstract thinking፣ ረቂቅ የሆኑ ሀሳቦችን ማሰብ ሲጀምር ያኔ ነው እግዚአብሔር የሚል ነገር ከጭንቀቱ፣ ከፍርሃቱ፣ ከምኑ ከምኑ የተነሳ መቅረጽ የጀመረው። እና reverse ነው፣ እኛ በመጽሐፍ ቅዱስ reverse ነው። እና ይሄ እንግዲህ ምንድነው? ፍርሃት ነው ሃይማኖትን የወለደው፣ እግዚአብሔርን የወለደው ፍርሃት ነው፣ ጭንቀት ነው የሚል ነው። ስለዚህ በሃይማኖት ረገድ እንዲህ አይነት ከፍተኛ የሆነ ቀውስ አስከትሏል በብዙዎች ዘንድ ማለት ነው። ከዚህም በበለጠ ግን እጅግ በጣም የሚገርመው ነገርና ሰዎች አሁንም ደግሜ ደጋግሜ የምናገር፣ ባገኘሁት አጋጣሚ ሁሉ፣ በውይይት ሁሉ ጊዜ የማነሳው ነገር አዝጋሚ ለውጥ ሃይማኖት ነው ለነሱ፣ religion፣ እምነታቸው ነው፣ ሃይማኖታቸው ነው። ይሄን እነሱ ካሉት ተነስተን መናገር እንችላለን። ለምሳሌ በ1933 ዓመተ ምህረት evolutionary humanism የሚባል አንድ አስተሳሰብና ተከታዮች ተነሱ። በ1933 ዓመተ ምህረት ማለት ነው። እና እነዚህ group of atheists ናቸው፣ ከሃዲዎች ሰብሰብ ብሎ ማለት ነው፣ ወይም ደግሞ እምነት የሌላቸው እምነት የለሾች ሰብሰብ ብለው new religion መመስረት አለብን የሚል ሀሳብ አመጡ። ይሄ new religion ምንድን ነው? Deity based religion ን deity የሌለው፣ deity based ማለት አምላክ፣ ሃይማኖቶች እንግዲህ አምላክ አላቸው አይደለ? የሚያመልኩት አላቸው። እና አምላክ የለሽ ሃይማኖት እንፍጠር የሚል አስተሳሰብ ነው እንግዲህ ያነሱት ማለት ነው። Deity less religion ማለት ነው። እና ነባሩና በፈጣሪ መኖር ላይ የተመሰረተውን ሃይማኖት በአዲስና አምላክ የለሽ ሃይማኖት ለመቀየር የተሰባሰቡ ሰዎች ናቸው። እና ማኒፌስቶዎች ያዘጋጁ እነዚህ ሰዎች፣ የእምነት መግለጫቸው ማለት ነው። እና እነዚህ ማኒፌስቶዎች ለምሳሌ የመጀመሪያው ማኒፌስቶ በ1933 ዓመተ ምህረት ያዘጋጁት የመጀመሪያው ማኒፌስቶ ወደ 15 ነጥቦች አሉት። ከ15ቱ ነጥቦች መካከል የመጀመሪያው ምንድን ነው ይላል? በተለይ ሁለተኛው humanism ይሉና humanism believes that man is a part of nature and that he has emerged as a result of a continuous process። የሰው ልጅ የተፈጥሮ አጠቃላይ ተፈጥሮ የምንለው አካል ሆኖ ተከታታይ በሆኑ ሂደቶች የተከሰተ ነው። ይሄ ማለት በ evolution ማለት ነው። በኋላ እንዲያውም የበለጠ ሲያጠኑት ሶስተኛ ማኒፌስቶ በ2003 ዓመተ ምህረት አዘጋጅተዋል። አሁን ቅርብ 17፣ ስንት 20 ዓመት ማለት ነው።
ከ21 ዓመት በፊት።
እና አንዳንድ ሰዎች evolution የሚባል ነገር አሁን እኮ እየከሰፍን እየጠፋ ነው ምናምን ሲሉ እንሰማለን። No፣ አለ፣ በደንብ ስራውን እየሰራ ነው ያለው ማለት ነው። እና ብዙዎች ምሁራንን አሁንም በመውሰድ ላይ ነው ያለው። እና የዚህ የሶስተኛው ማኒፌስቶ ሁለተኛው ነጥብ ምን ይላል? የሰው ልጅ ዋናው የተፈጥሮ አካል ነው፣ ያለማንም ጣልቃ ገብነት የተከናወነ አዝጋሚ ለውጥ ውጤት ነው ብለው በትክክል evolution ብለው እንደውም አስቀምጠዋል። በፊት continuous process ነበር ያሉ፣ አሁን ግን evolution ውጤት ነው ብለው አስቀምጠዋል። እና እነዚህ የሆነ ሃይማኖት በቃ evolution ሃይማኖታቸው አድርገው የተነሱ ናቸው። ትልልቅ ሰዎች ተከታዮቻቸው ናቸው። በ1959 አንድ ቺካጎ ውስጥ፣ ቺካጎ ዩኒቨርሲቲ ውስጥ አንድ ትልቅ ስነስርዓት ተካሂዷል።
የሆነ celebration ክብረ በዓል ነገር ነው። አንድ ሳምንት ያክል የፈጀ ነው የሚሉት። እና ይሄ ልብ በሉ በ1959 ነው። 1959 ማለት ከ1859 በኋላ 100ኛ ዓመት ማለት ነው። 1859 በመጀመሪያው ባለፈው ዝግጅታችን እንዳነሳነው ዳርዊን የመጀመሪያውን መጽሐፍ የጻፈበት ጊዜ ነው። ስለዚህ 100ኛ ዓመቱን እናክብር ብለው ነው On the Origin of the Species የሚባለውን የመጀመሪያውን መጽሐፍ የጻፈበትን 100ኛ ዓመት ለማክበር ነው። እና በዓለም ላይ በጣም ብዙ ሳይንቲስቶች ምኖች ያው በእነሱ አጠራር ብዙዎቹ ተገኝተው celebrate ያደረጉት፣ በቃ በጣም ከነሱ በላይ ማንም እንደሌለ የገለጹበት፣ ከ evolution አስተሳሰብ በላይ ማንም እንደሌለ፣ evolution የዓለም ገዢ ነጂ እንደሆነ ያወጁበትና የተናገሩበት ጊዜ ነው ያ ጊዜ። እና በዚህ ጊዜ አንድ ትልቅ ተጋባዥ የነበረው ሰው ጁሊያን ሄክስሌ ይባላል። ትልቅ ተናጋሪ ተጋባዥ ነው የቀረበው ሰው ወይም ንግግር ካደረጉ ሰዎች መካከል ማለት ነው። ጁሊያን ሄክስሌ ይባላል። ይህ ሰውዬ እንግዲህ የዩኔስኮ የመጀመሪያው ኃላፊ ነው ይባላል። ጁሊያን ሄክስሌ ባለፈው ዝግጅታችን ላይ ቶማስ ሄንሪ ሄክስሌ የሚል ሰው አንስቼ ነበር። የኤክስ ክለብ የሚባለው የዛ ልዩ ልዩ ማህበራት እንዳሉ አንስተን ነበር አይደል? ዛሬም ጠቁመናል። እና አዎ፣ እና የኤክስ ክለብ አባልና መስራች የነበረ ሰው ነው ቶማስ ሄንሪ ሄክስሌ። የዳርዊን የቅርብ ጓደኛ ነው። ብዙውን አስተምሮውን እንትን ያደረገለት ያስፋፋለት ሰው ነው። እንግዲህ ብዙ ደጋፊም እንዲያፈራ ያደረገው ሰው ነው። የእሱ የልጅ ልጅ ነው። ይህ ሰው የልጅ ልጅ ነው። በዚህ ስብሰባ ላይ ተገኝቶ የተናገራቸውን አንድ ሁለት ነገሮች ልናገር። ማንኛውም ነገር ከአዝጋሚ ለውጥ አይወጣም ማለት ፖዲየሙ ላይ ቆሞ ማለት ነው። እንግዲህ በድፍረት በአዝጋሚ ለውጥ አስተሳሰብ ልዕለ ተፈጥሮ ቦታ የለውም። Supernatural የሚባል ነገር የለም። ፈጣሪ የሚባል ነገር የለም፣ ቦታ የለውም። መሬት አልተፈጠረችም፣ እንስሳትም እጽዋትም አልተፈጠሩም። አዝጋሚ ለውጣዊ ራዕያችን ይላል። እዚህ ላይ ነው በደንብ ላሰምርበት የምፈልገው። አዝጋሚ ለውጣዊ ራዕያችን እርግጠኛ ሁነን የምንናገርለትንና የወደፊቱን ዓለም ፍላጎት ያሟላል ብለን የምናስበውን ሃይማኖት ቅርጽና ይዘት እንድንገነዘብ ይረዳናል።
ሃይማኖት ሊፈጥሩ።
በቃ ስለዚህ መሰረታዊ እንትናቸው ሃይማኖት ነው። በግልጽም ተናግረዋል። እንደውም Father ሴራፊም የሚባሉ የራሽያ ኦርቶዶክስ፣ በኋላም እናነሳቸዋለን፣ አባት መጽሐፎች ጽፈዋል እና ከእነሱ መጽሐፍ ከጻፏቸው መጽሐፍት መካከል እንግዲህ አንደኛው መጽሐፋቸው Genesis, Creation and Early Man የሚል መጽሐፋቸው፣ እዛ መጽሐፋቸው ላይ ምን ይላሉ? ታላላቅ የእምነት አባቶች ሕያው የሆኑና የአባቶቻችንን ትውፊት ከትውልድ ወደ ትውልድ የሚያስተላልፉ ታላላቆቻችን በሙሉ አዝጋሚ ለውጥን የሚቆጥሩት እንደ ንጹሕ ሳይንስ ሳይሆን እንደ እምነት ነው። እሳቸው በነበራቸው ትልቅ ዳሰሳ ማለት ነው። ብዙ ነገር ከዳሰሱ በኋላ እና እንደው ምን ይላሉ? ለአንድ ኦርቶዶክሳዊ ሰው ምላሽ ሲሰጡ ምን ይላሉ? አዝጋሚ ለውጥ ኦርቶዶክሳዊ ክርስትናን እየፈተኑ ካሉ አደገኛ የዘመናችን አስተሳሰቦች አንዱ ነው። ምናልባትም በተለይ የለም አሁን የከሰመ ነው ብለው ለሚያስቡ ሰዎች እኒህ አባት የተናገሩትን ልብ ማለት ነው። ምናልባትም ለቤተ ክርስቲያን ምሁራዊ ማውደሚያ፣ በጣም ምሁራዊ በሆነ መንገድ ቤተ ክርስቲያንን ለማውደም እና የመጪው የክርስቶስ ተቃዋሚ ዋነኛ ፍልስፍና ወይም እምነቱ ሊሆን ይችላል። ዋነኛው የአስተምሮ አስኳሉ ወይም እምነቱ ይሄ ሊሆን ይችላል የሚሉት። ሌላ ማይክል ሩዜ የሚባል አንድ ሰው እንደዚሁ የተናገረው ነገር ይላል። አዝጋሚ ለውጥ በተከታታይ በ2016 ዓ.ም. እንደ አውሮፓውያን አቆጣጠር አዝጋሚ ለውጥ በተከታዮቹ ዘንድ የሚታየው ከሳይንስነት በላይ ነው። እንደውም እኛ ሳይንስ አይደለም ስንለው ከሳይንስነት በላይ ነው። አዝጋሚ ለውጥ እየተቀነቀነ ያለው እንደ ርዕዮተ ዓለም ክርስትናን ሙሉ በሙሉ ሊተካ እንደሚችል የራሱ የሆነ ትርጉምና ሞራል ያለው ዓለማዊ ሃይማኖት ነው። እንደዚህ ብሎ ነው የሚደመድሙት። ያው እኔ ክርስቲያን ነበርኩ፣ አሁን ግን የአዝጋሚ ለውጥ ፍጹም ተከታይ ነኝ ይላል። ስለዚህ አዝጋሚ ለውጥ ከመጀመሪያው ጀምሮ ከጥንቱም ጀምሮ ራሱ ሲጀመር ሃይማኖት ነበር፣ አሁንም እንደዚያው ነው፣ እንዲሁ ነው ይቀጥላል። ስለዚህ በመጀመሪያ ያስከተለው ቀውስ ምንድን ነው? ሃይማኖትን መተካት ማለት ነው። ንጹሕን ሃይማኖት በሌላ ሃይማኖት መተካት ማለት ነው። እንግዲህ evolution የነሱ deityless religion ነው ማለት ነው ሃይማኖት። ስለዚህ ሁለት ሃይማኖት የለም፣ አንድ ሃይማኖት ነው ያለን አይደል? ሃይማኖት አንዲት ነች። ስለዚህ ከእንዲህ አይነት አስተምሮ ኦርቶዶክሳዊ የሆነ ማንኛውም ሳይንቲስት የሚሆን ምን መጠበቅ አለበት ማለት ነው። ሕሊናውን በእምነት አንጾ መመራመር ይችላል። የሚያግደው ማንም የለም። Sky the limit እንደሚሉት አባቶች ጥሩ አባባል እኮ ነው። ከዛ በላይ አትሄድ ነው አይደል? ሌላው እንግዲህ ያስከተለው ቀውስ social Darwinism የሚባለው ማለት ነው። Social Darwinism በዓለም ላይ social Darwinism የሚባለው ነገር ምንድን ነው? እንደው በቀላሉ ማህበራዊ ዳርዊንነት ብለን ልንተረጉመው እንችላለን እንጂ አስተሳሰቡ ምንድን ነው? በአጠቃላይ ጠንካሮች ሊበለጽጉ፣ ደካሞች ደግሞ ሊደህዩና ሊልፈሰፈሱ ይገባቸዋል ብሎ የሚያምን ሰዎችን በመከፋፈል እነ ዳርዊን ይዘውት የተነሱትን የዚህ የ natural selection፣ survival of the fittest የሚባሉትን አስተሳሰብ፣ survival of the fittest ማለት fit የሚያደርገው ወይም ደግሞ ነገሮችን ችግሮችን ተቋቁሞ ማለፍ የሚችለው ብቻ ይቀጥላል፣ ሌላው ግን መጥፋት አለበት ብሎ የሚያስብ አስተሳሰብ ነው እንግዲህ። እና በኋላ በደንብ የምናየው ጉዳይ ይሆናል ይሄን። ስለዚህ ይሄ አስተሳሰብ ለባዮሎጂ ወይም ደግሞ ለሕይወት ላላቸው በአንድ ከሕይወት አንጻር ብቻ የሚታይ ሳይሆን በማህበራዊ ሕይወትም ራሱ ሊተረጎም የሚገባው ነገር ነው። ለዛ applicable መሆን የሚችል ነገር ነው የዳርዊን አስተሳሰብ ብለው የሚያስቡ ሰዎች ናቸው እነዚህ social Darwinist ኦች። እና ከዚህ አንጻር እንግዲህ ቅድም እንዳልኩት ጠንካሮች ሊበለጽጉ፣ ደካሞች ደግሞ ሊደዩ ወይም ሊልፈሰፈሱ ግድ ነው ብለው የሚናገሩ ሰዎች ናቸው። እና ለዚህ ነው እንግዲህ አሁን ሰዎችን በተለያየን መንገድ መከፋፈል፣ ከዛ ተነስቶ ብዙ ተጽዕኖ ማድረስ ወዘተ በዚህ በ19ኛው ክፍለ ዘመንና ከዚያ በኋላ የምናያቸው ዘርፈ ብዙ የሆኑ ችግሮች አንድ መደላድላቸው የሆነው ይሄ ነው። ይሄ social Darwinism የሚባለው አስተሳሰብ ማለት ነው። እና በዚህ ዙሪያ የጻፉ ሰዎች የ social Darwinism መገለጫዎች ብለው የሚያስቀምጧቸው እንደ ኮሚኒዝም ራሱ ለኮሚኒዝም መደላድል ነበረ፣ እናየዋለን አጠር አድርገን። ለ colonialism፣ ለቅኝ አገዛዝ ማለት ነው። ኮሚኒዝም የሚባለው እንግዲህ የጋርዮሻዊው ስርዓት ነው፣ የጥንቱ ሳይሆን የኋለኛ የሰለጠነ ማለት ነው። Colonialism የቅኝ አገዛዝ በሰፊው በ19ኛው
ምዕራባውያን ወደ አፍሪካ መጥተው ሰውን ባሪያ አድርገው ገዙ፣ ሀብቱን ወሰዱ።
አጠቃላይ ወደ ታዳጊ ሀገሮች ትንሽ ስለነሱ ዘርዘር እያደረግን እንመጣለን። ዝም ብዬ መጠቃቀስ ብቻ ላይ ስለሆንኩ ነው። Racism፣ ይሄ ዘረኝነት፣ ኢምፔሪያሊዝም የሚባለው ይሄ ከበርቴያዊነት፣ eugenics ያለው መርጦ ማዳቀል የሚባለው ትንሽ ለማየት ሞክራለሁ እና ይሄ ናዚዝም፣ ናዚያዊነት እነዚህ በሙሉ ሰፊ መደላድል አግኝተዋል ከ1859 በኋላ ማለት የአስተሳሰብ ከወጣ በኋላ። ለምሳሌ ያክል ኮሚኒዝም እንዴት መደላድሉ ሊሆን ቻለ ለሚል ሰው እነ ማርክስና እነ ኤንግልስ በነበሩበት ዘመን contemporary ናቸው። ዳርዊን በነበረበት ጊዜ የነበሩ ሰዎች ናቸው እነዚህ ሰዎች። እና እሱ እንግሊዝ ውስጥ፣ እነሱ ደግሞ ጀርመን ውስጥ እና አዎ እንደዛ የነበሩ ሰዎች ናቸው። እና አሁን ምን ይላል ኤንግልስ በ1859 ለማርክስ እንዲህ ብሎ አንድ ደብዳቤ ጻፈለት። አሁን እያነበብኩት ያለው ዳርዊን መጽሐፉን ነው እንግዲህ እጅግ የሚገርም መጽሐፍ ነው የሚል ጽሑፍ ጽፎ ላከለት። እዛ እሱ ደግሞ ምላሽ ሲሰጥ የዳርዊን መጽሐፍ በጣም ጠቅሞኛል፣ በተለይ natural selection ተፈጥሯዊ መረጣ የሚለው ነገር ለመደብ ትግላችን አስረጅነት በጣም ይጠቅማል። መደብ ትግል እኮ የመደብ ትግል የሚባለው society ውን የሚከፋፍል
የተፈጥሮ መረጣ የሚለው ሀሳብ በዳርዊን
እሱን በደንብ አሁን ከምንነካካው በደንብ በስፋት
ነካ አድርገን ነው የተወሰነች።
የተፈጥሮ መረጣ ማለት እንግዲህ ያው natural selection ማለት nature የተሻለውንና እየመረጠች ትሄዳለች ነው። የተሻለውን ዝርያ
በሰዎች መሀልም የተሻለ ዝርያ አለ ነው።
አዎ፣ የተሻለውን ዝርያ እየመረጠች ያልተሻለው ወይም ደግሞ ያልተስማማው እየወደቀ ይሄዳል። የተሻለውን ግን nature እየመረጠች ትሄዳለች እና በዚህ ሂደት ነው እንግዲህ ከአንድ ዝርያ ወደ ሌላ ዝርያ ህይወት ያለው ነገር የተቀየረው ነው። እንግዲህ እኛም አሁን የዛ ውጤቶች ነን፣ የዛ ውጤቶች ነን ማለት ነው። የ natural selection ውጤቶች ነን። እና ማርክስ ሲሞት በመቃብሩ ላይ ኤንግልስ ዳርዊን የባዮሎጂውን አዝጋሚ ለውጥ እንዳገኘ ሁሉ፣ የባዮሎጂን evolution እንዳገኘ ሁሉ፣ ቅድም እንግዲህ መነሻችን ላይ ከባዮሎጂ አንጻር ብቻ ነው መጀመሪያ አይቶት የነበረው እንዳልኩት ማለት ነው። ማርክስም በሰው ልጅ ማህበራዊ ታሪክ ውስጥ ሲሰራ የነበረውን አዝጋሚ ለውጥ አግኝቷል። እንግዲህ የሰው ልጅ ይሄ ከጥንታዊ ጋርዮሽ፣ ከዛ የባሪያ አሳዳሪ፣ ከዛ የፊውዳል እያሉ ከፋፍሎታል አይደለ? ያ ራሱ ለማርክስ ያን ነገር በደንብ አድርጎ ማስረዳት እንዲችል ወይም በዚያ ዙሪያ በደንብ አድርጎ መመራመር መጻፍ እንዲችል የጠቀመው የዳርዊን አስተሳሰብ ነው። እንግዲህ ይሄ እንግዲህ ከኮሚኒዝም ጋር የሚያያዘው ነው። ከቅኝ አገዛዝ ጋር የሚያያዘው ራሱ ማርክስ የተናገረው ነገር ምን ብሏል? ማን ነው? ይቅርታ፣ ራሱ ዳርዊን ዓለምን ሩቅ በማይባል ጊዜ ስንመለከታት ቁጥር የሌላቸው ትናንሽ የሰው ዝርያዎች በታላላቆቹ ይጠፋሉ። ታላላቆቹ ይውጧቸዋል ማለት ነው። እነዚህ ሀብታሞቹ የሰለጠኑት የሚባሉት ይውጧቸዋል፣ ይጠፋሉ ነው ያለው።
እዚህ በንግዱ ዓለም ላይ monopolize አድርገን እንደሚሉት።
Economically በኃይልም በምንም እንደዚህ ማለት ነው። እንዲያውም የዚህን አስተሳሰብ ከሚያቀነቅኑ አንድ ሰዎች መካከል ሴሲል ሮድስ የሚባል አንድ እንግሊዛዊ ፖለቲከኛ ነጋዴ ምን ብሏል ይባላል። ይህ ሰው እንግዲህ እንግሊዛዊ ነው፣ ሀብታም ነጋዴና ፖለቲከኛ ነበር። ወደ አፍሪካ መጥቶ ነበር እና ሮዴዚያ የምትባለዋ የአሁኗ ዚምባብዌና ዛምቢያ ያው ተከፍላ ማለት ነው። ጥንት ሮዴዚያ ነበረች እና በእሱ ስም ነው የተሰየመችው ነው የሚባለው። ሰውየው ሴስል ሮድስ ነው የሚባለው። እና እኛ እንግሊዛውያን ይላል አንደኛ ደረጃ ዝርያዎች ስለመሆናችን ሽንጤን ገትሬ እከራከራለሁ። በራሱ በጻፈው ጽሁፍ ማለት ነው። አንደኛ ዝርያዎች ነን። እናም ብዙ ግዛቶችን በተቆጣጠርን መጠን ለሰው ዘር የተሻለ ይሆናል። ያው እናሻሽላቸዋለን፣ እንቀይራቸዋለን። Colonialism እንግዲህ እናሻሽላቸዋለን፣ ህይወታቸውን እንቀይራለን፣ የተሻለ ነገር እንፈጥርላቸዋለን። ያው ጥሬ እቃውን ከመውሰድ ባሻገር እናንተም ጥቅም አለው የሚል አስተሳሰብ ነው የነበረው። እና እንግዲህ ይሄ ሌላው ማለት አንዱ ገጽታ ነው። እንደ ሁለተኛ የምንወስደው ማለት eugenics የሚባለው ደግሞ ሌላው መርጦ ማዳቀል የሚባለው አደገኛ አደገኛ በ19ኛው ክፍለ ዘመንና እስከ 20ኛው ክፍለ ዘመን መጀመሪያ አካባቢ የነበረ አደገኛ የሆነ አሰራር ነበር። ይሄ መርጦ ማዳቀል የሚባለው በ1883 ዓመተ ምህረት ጋልቶን የሚባል የራሱ የዳርዊን ዘመድ፣ አያታቸው አንድ ነው፣ ኤራዝመስ ዳርዊን ይባላል አያታቸው። ስለዚህ የአንድ አያት ልጆች ናቸው። ጋልቶን የሚባል ሰው የፈለሰፈው ነው eugenics የሚባለው ፕሮግራም ማለት ነው። እና ይህ ፕሮግራም የማይጠቅሙ የህብረተሰብ ክፍሎችን እንዳይራቡና የሚጠቅሙትን እንዲራቡ ማድረግ ለማህበራዊ ችግሮቻችን መፍትሄ ነው የሚል እሳቤ ነበረው።
እዚያው አገራቸው ላይ ነው ወይንስ?
ሌላውም ዓለም ላይ ተቀብሎታል እንጂ እንዳይራቡ እኮ የተደረጉ ብዙዎች አሉ፣ እንመጣበታል። እና ወደ ትግበራ ሲገባ የማይጠቅሙ የሚባሉ የህብረተሰብ ክፍሎችን በመራቢያ እድሜያቸው ጊዜ፣ ምክንያቱም እነዚህ የማይጠቅሙ አካላት ዝም ብሎ መብላት እንጂ resource መውሰድ እንጂ ምንም produce ስለማያደርጉ ለዚች ዓለም ሸክም ናቸው ነው እንግዲህ አስተሳሰቡና። ስለዚህ ምክንያቱም እንደ human አይደለም የሚቆጠሩት እነዚህ አሁን፣ ምክንያቱም እነዚህ ፈጣሪ የላቸው ምን የላቸውም፣ evolution ነው እንግዲህ ያመጣቸው። እንደ አጋጣሚ ሆኖ ደግሞ እንደዚህ ሆነዋል። አሁን የማይጠቅሙ አካላት ነው። ስለዚህ መወገድ አለባቸው ነው። እና ወደ ትግበራ ሲገባ የማይጠቅሙ የተባሉ የህብረተሰብ ክፍሎች በዛው በመራቢያ እድሜያቸው እንዲታጎሩ ተደረገ ነው። እና ወደኋላ እንዲሁም በ1930ዎቹ የኢኮኖሚ ድቀት በዓለም ላይ በምዕራባውያን ላይም ሲደርስ እነዚህን ሰዎች በማጎሪያ ውስጥ ማቆየት ከፍተኛ የሆነ ወጪ ነው የሚጠይቀው። ስለዚህ እነዚህን ሰዎች ዓለም በዛው ባሉበት እንዳይራቡ ማድረግ ይሻላል የሚሉ መንገዶችን መጠቀም ጀመሩ። እንደውም እነዚህ እንዳይራቡ sterilize የማድረጊያ መንገዶችን በ1940ዎቹ 30 የአሜሪካ ግዛቶች፣ ሶስት የካናዳ አውራጃዎች፣ ጀርመኖች፣ ኢስቶኒያ፣ ኩባ፣ ቱርክ፣ ጃፓን ምናምን የሚባሉትን ሀገሮች ተቀብለዋቸው ነበር። የማምከን እነዚህን የህብረተሰብ ክፍሎች ማለት ነው። ምክንያቱም በእነዚህ ላይ ገዢዎች ናቸው ስልጣን ያላቸው፣ ፈጣሪ የላቸውም እነዚህ ለነሱ ማለት ነው።
ድሮ ላለመውለድ ይጠነቀቃሉ፣ ምን ይላሉ። አሁን ግን ለመውለድ ቢባል ቢሰራ አብዛኛው ወጣት ሴት በትዳር ሆኖ መውለድ እምቢ ብሎታል። እንዲያችን ነፋስ ነፍሳ የሆነ ሀገራችን ላይ።
እንግዲህ እሱ በጣም ብዙ ጥናት የሚጠይቅ ነገር ነው። ብዙ አለው። በእሱ ጉዳይ ማውራት ከጀመርን ደግሞ ሌላ topic ነው። በጣም ሰፊ ጉዳዮች አሉት። Eugenics እንግዲህ እንደዚህ ነው። Eugenics እንዲህ አይነት ስራ ሰርተው ወይም መርጦ ማዳቀል የሚባለው ማለት ነው። መርጦ ማዳቀል ሀሳቡ ራሱ በጣም ከባድ ነገር ነው። ሌላው ይሄ social Darwinism በተለይ በከፍተኛ ሁኔታ ጀርመን ውስጥ የምናውቀውን የናዚዝም የ20ኛው ክፍለ ዘመን የመጀመሪያው አጋማሽ ግፍና በደል መደላድል ሰጥቶታል ማለት እንችላለን። ሂትለር የዳርዊን አድናቂ ነበር። መጽሐፍ ሲጽፍም ራሱ ዳርዊን ጠቅሷል እና ምን ይላል? በ1925 ዓ.ም. My Struggle የሚል መጽሐፍ ጽፏል። Mein Kampf ነው የሚሉት በእንትን በእነሱ ቋንቋ። እና My Struggle በሚለው መጽሐፍ ውስጥ ምን የሚል ጥቅስ ጠቅሷል ሰውየው ሂትለር? ለጀርመን ስኬታማነት የዳርዊን theory ብቸኛው መሳሪያ ነው። ጀርመን ስኬታማ እንድትሆን፣ ልዕለ ኃያል ሆና መውጣት እንድትችል፣ ምክንያቱም ይሄ የማያስፈልጉ ዝርያዎችን የማስወገድ አይነት ማለት ነው። የማስወገድ ይሄ natural selection ምናምን የሚባሉ apply ሲደረግ እነዚህ የማያስፈልጉ ናቸው። ስለዚህ ተመርጠው ወድቀዋል። የተመረጡት ወደፊት ሊመጡ ይገባል ነው። እና እሱ ብቻ አይደለም፣ እሱ ብቻ አይደለም። Hitler and the Darwinian World View የሚል አንድ መጽሐፍ አለ። እዛ መጽሐፍ ላይ ያ መጽሐፍ የጻፈ ሰው almost all Nazi leaders ይላል፣ almost all Nazi leaders were enslaved to Darwinian ideas and ideals, and almost all were strongly opposed to Christianity to the degree that they eventually wanted to eradicate it from Europe. ክርስትናን ከ Europe ለማጥፋት ቆርጠው እስከ መነሳት ድረስ አድርሷቸዋል ይህ አስተሳሰብ ማለት ነው። እና ለዚህ ለዳርዊን አስተሳሰብ በጣም ከፍተኛ የሆነ ቀናይነት የነበራቸው ሰዎች ናቸው። ለሀሳቡ ባሪያዎች ሆኖ ነበር ብሎ ነው የሚናገር እንግዲህ ይህ ሰው። እና እንዲሁም ሰባት የሰው ዝርያዎች አሉ ብሎ እዚህ መጽሐፍ ላይ ተቀምጦ እናያለን። በእነሱ አስተሳሰብ ማለት ነው። ሰባት የሰው ዝርያዎች፣ እነዚህን ጠቀስ አድርጎ ለማለፍ ያክል እንግዲህ የመጀመሪያው እነሱ Nordic የሚሉት blonde ወይም blue eyed የሆነው ዘር እና close to Aryan pure፣ እንግዲህ Aryanism ነው እንግዲህ የእነሱ የአስተሳሰብ መሰረት። እና Aryan ይሄ የአርያንን ዘር ነጥሎ ብቻውን ማውጣት ማለት ነው። ሌሎችን መደቆስና ማስወገድ ማለት። ስለዚህ የመጀመሪያው Nordic የሚባለው ነው። ሁለተኛ Germanic የሚሉት predominantly Aryan የሆነው ዘር፣ ሙሉ በሙሉ Aryan ባይሆንም ግን አርያንነቱ የሚበዛ። ሶስተኛው ሜዲትራኒያን የሚሉት slightly Aryan፣ Aryanism በተወሰነ መልኩ ያለው። አራተኛው ደግሞ Slavic የሚሏቸው close to half Aryan፣ half Aryan እና half ape የሆኑ።
ስላቭ ማለት የሩሲያው ምናምን።
በቃ በአካባቢ የነበሩት ማለት ነው። እና half ape እና half ደግሞ Aryan። ከዛ Oriental ይሉና ትንሽ ወጣ ብለው ወደ ሜዲትራኒያን፣ ወደ ምስራቅ በተለይ አካባቢ የነበሩት እነዚህ slight ape preponderance፣ ጦጣነት የሚያጠቃቸው፣ then Black African predominantly ape፣ ጦጣነታቸው የበዛ ይሉና መጨረሻ Jewish ከእነሱ ጋር ከፍተኛ የሆነ ጥላቻ ስለነበረባቸው close to pure ape፣ ለጦጣነት የቀረቡ ብለው ነው።
ይሁዲዎችን።
ይሁዲዎችን ማለት ነው። እና ይህን እንዲህ አይነት አስተሳሰብ የነበራቸው ሰዎች ናቸው። እንግዲህ ከዚህ ተነስተው ነው Nuremberg Law የሚባለው፣ Lebensborn program የሚባለው፣ Action T4 program የሚባለው፣ መጨረሻ Final Solution የሚባለው። አሁን እነዛን ትተን Final Solution የሚባለው እንደሚታወቀው 5 ሚሊዮን አይሁዶች፣ 6 ሚሊዮን አይሁዶች፣ 5 ሚሊዮን ፖላንዳውያን፣ ስላቮችን ወዘተ 11 ሚሊዮን ሰዎች ከዛም በላይ የሚገመት የሰው ዘር አጥፍተዋል ማለት ነው። እና ሌላም የመነሻ እንትን ቢኖራቸውም ይሄ ለሌላ ጉዳይ የምንተው ቢሆንም ሌላ ፕሮግራም፣ ነገር ግን የዳርዊን አስተሳሰብ ይሄን ሀሳባቸውን የበለጠ እንዲገፉበትና የበለጠ እንዲያጸኑ ጠቅሟቸዋል ማለት ነው። እንግዲህ በሌላም ዓለም ላይ ይሄ social Darwinism የሚባለው የራሱ በሌላም ሀገሮች በሌሎችም ሀገሮች ተጽዕኖ አሳድሯል። ለምሳሌ የአውስትራሊያን case ብንወስድ ታስማኒያ የምትባል አንዲት ሀገር አለች። አውስትራሊያ የአውስትራሊያ state ነች። ታስማኒያ ውስጥ የታስማኒያ Aborigines አሉ፣ ማለት የታስማኒያ ጥንት ሰዎች ማለት ነው። እነዚህን ድራሻቸውን አጥፍተዋቸዋል። ለምንድን ነው እንደዚህ ያደረጉት? መጀመሪያ ከ1859 በፊት ያው ዝም ብለው subhuman ናቸው ምናምን የሚል፣ ሙሉ እድገታቸውን ያልጨረሱ ምናምን የሚል የተወሰነ ዝም ብሎ የንቀት ምናምን አስተሳሰብ ነው የነበረው፣ በጣም ያልጠነከረ። 1859 ከመጣ በኋላ ያን ሀሳባቸውን ዳርዊን ሲያጠናክርላቸው እነዚህማ missing link የምንላቸው በሰው ልጅና በቅድመ ሰው መካከል ያለውን እንትን የሚያገናኙ ናቸው፣ ስለዚህ ለምርምር ያስፈልጋሉ እያሉ አስከሬን ሁሉ በማውጣት ለምርምር ማለት ነው፣ በሕይወት ያሉትንም እያሳደዱ በመግደል ሁሉ ብዙዎችን አጥፍተዋል። ታስማኒያ ግዛት ውስጥ ማለት ነው። አፍሪካም ውስጥ ተደርጓል እንዲህ አይነት ነገር። እና ስለዚህ እነዚህ በሙሉ እንግዲህ የዳርዊኒዝም ቀውሶች ናቸው። ዳርዊኒዝም ያስከተላቸው ቀውሶች ናቸው። አሁንም ድረስ የቆየው ግን ቅድም ከሃይማኖት አንጻር እንዳየነው ሁሉ ይሄ violence የምንለው፣ ይሄ ከሞራል ውጭ የሆነው አካሄድ በሙሉ የዳርዊኒዝም አስተሳሰብ ውጤት ነው ማለት ይቻላል። ጥንትም የነበረ ቢሆንም ግን የበለጠ እንዲስፋፋ አድርጎታል። የበለጠ እንዲስፋፋ አድርጎታል። አንድ ዳርሊንግተን የሚባል ሰው፣ እሱም evolutionist ነው። በ1980 ዓ.ም. የጻፈው መጽሐፍ መታወቅ ያለበት ይላል። የመጀመሪያው ጉዳይ ራስ ወዳድነትና ሞገደኛነት ከእንስሳት አያቶቻችን የወረስናቸው መሆኑ ነው። እንስሳት የሚቆጣጠራቸው የለም አይደለ? ስለዚህ ሞገደኛ ሲሆኑ ይሆናሉ። ስለዚህ ሞገደኛነት፣ ራስ ወዳድነት፣ እነዚህ violence የምንላቸው ነገር ከእነሱ የወረስናቸው። ስለዚህ ሞገደኛነት ለሰው ተፈጥሯዊና የአዝጋሚ ለውጥ ውጤት ነው እና you should not bother፣ መጨነቅ የለብህም ማለት ነው። ዝም ብለህ አስተናግደው። ስለዚህ ሃይማኖት የሚቆጣጠረው አይደለም ማለት ነው። እንግዲህ አንድ ቫንሴ ፍሬል የሚባል እንደዚሁ አሜሪካ ውስጥ የሚኖር ሰው የጻፈው አንድ መጽሐፍ አለ። እዛ Evolution Handbook የሚባለው መጽሐፍ ውስጥ ላይ ምን የሚል ነገር ጽፏል? አዝጋሚ ለውጥ በማህበረሰብ ላይ ከፍተኛ አውዳሚነት ያስመዘገበ ጉዳይ ነው። ተጽዕኖ ትልቅ እስከሆኑ ማህበራዊ ጉዳዮችና ባህሎች ድረስ የሚደርስና ከሁሉ በፊት የሰው ልጅ እንስሳ ነው ብሎ የሚነሳ በመሆኑ እንስሳ ደግሞ ትክክልና ስህተት የሚባሉ ሞራል ነክ ጉዳዮች የሚመለከቱት አይደለም። ስለዚህ እንደዚህ ነው።
እና እነዚህና መሰል ቀውሶችን አስከትሏል በዓለም ላይ። የዳርዊን ጓደኞች ራሱ ቀውስ ሊመጣ እንደሚችል አስጠንቅቀውታል። አልሰማቸውም፣ አላደመጣቸውም። እንግዲህ በዚህ መልኩ ቀውሶቹ እንደዚህ ሲከሰቱ ግን ትምህርቱ እንዴት ነው የተስፋፋው የሚለውን ነገር እንደው እንደ ስልት የተስፋፋበትን መንገድ ነው ጠቅሶ ለማለፍ ያክል አንደኛ ሚዲያን መቆጣጠር ነው። ሚዲያውን በሰፊው አሁን ይዘውታል። በቃ ትልቅ ሚዲያዎች ከበስተጀርባቸው ይህ አስተሳሰብ ነው ሁሌም የሚመራቸው። እና ለምሳሌ አሁን የድምፅ፣ የምስል፣ የጽሁፍ ሚዲያው በእነርሱ ቁጥጥር ስር ከመሆኑ የተነሳ አሁን በዜናዎች፣ በልዩ ልዩ ዝግጅቶች እምነቱን ማስተምሮን ማስረጽ ነው። እንግዲህ አሁን ስለ ሚሊየን ቢሊየን ዓመታት ሲነገር እንሰማለን ብዙ ጊዜ። ይሄ አንዱ የማስረጫ መንገዳቸው ነው። እና ሚሊዮን ዓመታት አስቆጠሩ የሚባሉ እነዚህ ግኝቶች፣ በሙያ ውስጥ አሉ የሚባሉ ለዳርዊኒዝም evolution አቀንቃኝ የሆኑ ሰዎች ሰፊ ሚዲያ ሽፋን መስጠት፣ ግኝቶችን ወይም ግኝቶች የሚሏቸው እንደነ ሉሲ አይነት ግኝት የሚሏቸውን ነገሮች ለጉብኝት ማቅረብ፣ እነዚህ የዛ የማስረጽያ አካል ናቸው። ሌላው በልዩ ልዩ ይሄ የፊልም ኢንዱስትሪውን በጣም የተቆጣጠሩት እነሱ ናቸው። በጣም ብዙ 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 ፊልሞች በዚያ ዙሪያ ተሰርተዋል፣ በቀጥታም በተዘዋዋሪ ማለት ነው። ለምሳሌ አሁን ብዙ ልጆች፣ ብዙ ሰዎች የሚያዩት Jurassic በሚል ርዕስ የሚጀምሩ ወደ አምስት ስድስት እንትኖች አሉ፣ ፊልሞች አሉ። Jurassic Park፣ The Lost World፣ Jurassic Park፣ Jurassic Park 3፣ Jurassic World ምናምን እየተባሉ የሚጠቀሱ ፊልሞች አሉ። በጣም ብዙ ሰው ያዩዋቸዋል እነዚህን ፊልሞች፣ ብዙ ሰው በውጭም በኢትዮጵያም። እና ዳይኖሰሮችን ነው እዛ ውስጥ የሚያሳዩት ብዙ ጊዜ። እና ዳይኖሰሮች ይሄ Jurassic Park የሚባለው Jurassic የሆነ ዘመን ነው በእነሱ አስተሳሰብ፣ ከ240፣ ከ201 ሚሊዮን ዓመት በፊት ጀምሮ እስከ 145 ሚሊዮን ዓመት ድረስ ማለት ነው። ለ100 ማነው ለ60 ምናምን ሚሊዮን ዓመት ያክል የቆየ ጊዜ ነው ብለው ይናገራሉ። ከ200 እስከ 140 ምናምን ማለት ነው። በዚህ ጊዜ ውስጥ የነበረውን ዘመን ነው Jurassic ዘመን የሚሉት። እና በዛ ጊዜ ውስጥ የነበሩትን የ dinosaurs ወዘተ የእነዚህ አይነት ነገሮች ነው እንግዲህ ፊልም የሚያሳዩት። እና እነዚህ አሁን ቅርብ ጊዜ የተሰሩ ናቸው። ለምሳሌ Jurassic World የሚባለው ፊልም አሁን የተሰራው በ2022 ዓመተ ምህረት ነው። አሁን ከ2 ዓመት በፊት ማለት ነው። ማለት አስተሳሰቡ አሁንም አለ። ይሄን ነው እያሰረጹ ያሉት ማለት ነው። እና ለሌላኛው ሃይማኖት ነው እንግዲህ እያመቻቹን ያለው ማለት ነው። Conquering education፣ ትምህርት መቆጣጠር አንድ ዋናው ስትራቴጂያቸው ነው ከመጀመሪያው ጀምሮ። ቅድም ጁሊያን ሄክስሌይ የሚባል ሰው ቅድም አንስቼ ነበር። ያ ሰው እዛ በ1959 በቺካጎ መድረክ ላይ ያን ንግግር የተናገረው ሰው ማለት ነው። እና ይህ ሰው የማንኛውም የትምህርት ስርዓት ማዕከላዊ ጭብጥ መሆኑ ለአዝጋሚ ለውጥ ከፍተኛ ጠቀሜታ ይኖረዋል። ማንኛውም ትምህርት መሰረቱ መሆን ያለበት በማንኛውም topic ላይ አዝጋሚ ለውጥ መግባት አለበት ማለት ነው። የሰው ልጅ ታሪክ የስነ ህይወታዊ አዝጋሚ ለውጥ ማሳያ ነው። በመጽሐፎቹ ላይ ነው እንደዚህ የሚለው። የአዝጋሚ ለውጥ ጽንሰ ሀሳብ በጥቂት ጊዜ ውስጥ ከባዮሎጂ ትምህርቶች ወጥቶ ወደ ሌሎች ሙያዎች ሁሉ ሊሰርጽ ችሏል። ስነ ከዋክብት፣ የ astronomy ማለት ነው፣ ኬሚስትሪ፣ የኬሚስትሪ ጥናት፣ የቋንቋ ጥናት፣ የማህበራዊ ሳይንስ ጥናት፣ ህግ ወዘተ በሙሉ እነዚህ ከአዝጋሚ ለውጥ አንጻር ነው እንግዲህ እየተጠኑ መምጣት አለባቸው የሚል አጠቃላይ አቅጣጫ የሰጡት ማለት ነው። እና ያው ሰውየው ከነበረው ትልቅነትም ከዚህ ከሙያው አንጻር ማለት ነው በዓለም ዘንድ ከበሬታ የነበረው ሰው ነው። ይመራው የነበረውም ድርጅትም ከትምህርት ጋር እያያዝ ስለነበረ ይህን አጋጣሚ ተጠቅሞ እንግዲህ እንደዚህ ግፊት አድርጓል ማለት ነው። እንዳለውም አብዛኞቹ ትምህርቶች አሁን መሰረታቸው እሱ ነው።
መልካም ዶክተር፣ ለዚህ የስህተት ትምህርት የተሰጡትን መልሶች ከማየታችን በፊት ሰዓትም ስለሚገድበን ይህን ትምህርት የፈጠረው ሰው ትምህርቱን ሲያቀነቅኑ ይኖሩና አሁንም የሚያቀነቅኑት ዓላማቸው ምንድን ነው? እግዚአብሔር የለም ስላሉ የሚጠቀሙት ነገር አላቸው ወይ? አንዱ ያሳዩን ነገር ምንድን ነው? ስግብግብነት ነው። ሌላውን አጥፍተን እኛ እንኖር ነው።
ክህደት ድሮም ነበር፣ መልኩን ቀይሮ ነው በእርግጥ የመጣው አይደለ? ድሮም ነበር ክህደት እና እንግዲህ አሁን የተለየ አይነት ክህደት ነው። ስለዚህ ዓለምን ማስካድ ነው። ዓለምን ማስካድ፣ የራሳቸውን society መፍጠር፣ የሚቆጣጠሩትን፣ ምክንያቱም ተቆጣጣሪ አይፈልጉም፣ accountable መሆን አይፈልጉም። አሁን አንድ ሰው እኮ ለህይወቱ ተጠያቂ ነው አይደለም? አይደለም? ለራሱ ህይወት በክርስትና እንትን አስተምህሯችን ተጠያቂ ነው አይደለ? ለዚህ ነው እንግዲህ በእምነት ውስጥ መኖር ያለበት፣ መጾም፣ መጸለይ፣ መስገድ ያለበት። ምክንያቱም ክቡር አድርጎ ፈጥሮታል እግዚአብሔር። በተፈጥሮ ጥንትም በሐዲስ ተፈጥሮም እግዚአብሔር ክቡር አድርጎ ፈጥሮታል የሰው ልጅ አይደለም። እናም ደግሞ መንግስትን አዘጋጅቶለታል። እዛም መንግስት ለመግባት የዚያች መንግስት የዘላለማዊ መንግስት ዜጋ ለመሆን ደግሞ ኃላፊነት አለበት። መጾም፣ መጸለይ፣ መስገድ፣ መቁረብ አይደል? በጎ ነገር ማድረግ አለበት አይደል? ትእዛዛትን ፈጽሞ ማለፍ አለበት አይደል? ይሄ ማለት እንግዲህ ሰው ለራሱ አካል ተጠያቂ ነው ማለት ነው። Accountable ነው ማለት ነው። ይሄ እንዲህ የሚሆነው መቼ ነው? ልክ የመጀመሪያውን ትእዛዝ ስናስብ ለምሳሌ ለአዳምና ለሔዋን ይችን በለስ አትብሉ ተብሎ፣ ይችን ዕፅ አትብሉ ተብሎ ትእዛዝ ሲሰጣቸው accountability እየተነገረ ተጠያቂነት በራሳቸው ላይ ኃላፊ መሆን እንዲችሉ ትእዛዝ እያስቀመጠላቸው ነው እግዚአብሔር። ያን ሲበሉ ምን ሊሆኑ ነው? የሞት ሞትን ትሞታለህ እንደተባለ ሁሉ በልተውም ሞተዋል፣ እንደሚሞቱ ተነግሯቸዋል። አሁንም ለእኛ በዚህ በትክክለኛው መንገድ ማንሄድ ከሆነ መጨረሻው ጥፋት ነው እና accountability ያለብን ተጠያቂነት አለብን። ከዚህ ከተጠያቂነት ሁሉ መሸሽ ነው። ከተጠያቂነት ሁሉ መሸሽ ነው እና የራሳቸውን ኢኮኖሚ፣ የኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ማህበረሰብ ፈጥሮ በሚፈልጉት መልኩ እየመሩ መኖር ነው የሚፈልጉት እነዚህ አካላት። ብቻ ሲሞቱ ይሞታሉ።
ከእግዚአብሔር ሕግ ወቀሳ ነፃ ለማድረግ።
ከዛው ለጊዜው ማለት ነው። በኋላ ከመጠየቅ አያመልጡም።
አያመልጡም።
ከመጠየቅ አያመልጡም። ስለዚህ ከተሳካላቸው ይሄን ሃይማኖት
እውነት ነው። መምህር እንደነገሩን አውሮፓ ያው የቤተክርስቲያን ታሪክ ስናነብ era of piety የቅድስና ዘመን የሚባል ነበራቸው። በዚያ ዘመን ከሚሰሯቸው አስገራሚ ነገሮች ቤት ሲሰራ የቤቱ ጣራ ከፍታ ከቤተ ክርስቲያኑ በላይ እንዳይሄድ ተስማምተው ዝቅ ያደርጉ ነበር። ክብር ከመስጠት የተነሳ። የእነዚያ ልጆች ዛሬ ወርደው ቤተ እምነቱን መሸታ ቤት አደረጉት፣ ቤተ ተውኔት አደረጉት። ያን ተውት። እግዚአብሔር የፈጠረውን የተቀደሰውን የሰው ልጅ ዘር የሚቀጥልበትን ሕገ ሰብሳብ ወደ ሕገ እንስሳ ቀየሩት። ይሄ የእነርሱ የዳርዊን ንድፈ ሐሳብ ትምህርት ሀገራችንም ላይ አለ። በሂደት እዚያ ላይ የመጣው ችግር ሀገራችን ላይ ስር ሳይሰድ ምን ማድረግ አለብን እኛስ?
እንግዲህ አሁን የመጨረሻው የዚህ አሁን እኔ ዝግጅት የመጨረሻ መደምደሚያ የሚሆነው ነገር ምንድነው? የዛሬው አይደለም፣ አጠቃላይ ትምህርቱ ዋናው ቁልፉ ነገር ምንድነው? ወደ ቀደመ እንትናችን እንመለስ ነው። አሁን በድፍረት ይህ ትምህርት ስህተት እንደሆነ አሁን በሌላ ዝግጅት ሊሆን ይችላል ይህን ነገር ልናይ የምንችለው፣ ጊዜ ካለን ዛሬም ልናየው እንችላለን። ምላሾች አሉ። በዓለም ላይ የተቀናጁ ምላሾች ሲሰጡ ቆይተዋል። አሁንም እየተሰጡ ነው። Anti evolution movements አሉ እና የዛ አካል መሆን ነበረባት ኢትዮጵያ ብዬ አምናለሁ። አሁንም መሆን አለባት፣ እድሉ አላት ማለት ነው። እና ልጆቻችን የሚማሩት ትምህርት ስሁት የሆነ ትምህርት ነው። ትክክለኛውን ትምህርት እየተማሩ አይደለም ያደጉት፣ ከዚህ አስተሳሰብ አንጻር ማለት ነው። ይሄ ሁለትና ሁለት ሲደመር ሁለት ሲደመር ሁለት አራት የሚለውን ማለት አይደለም። ይሄ ግልጽ የሆነ ነገር ነው። ነገር ግን ቅድም ያልኳቸውን አስተሳሰቦች ማለት ነው። እነዚህ አስተሳሰቦች መጨረሻ ልጆቻችንም ሃይማኖት የለሽ ያደርጓቸዋል፣ አገሪቱንም ሃይማኖት የለሽ ያደርጋታል። አሁን ለምናየው በሀገሪቱ ውስጥ እያየነው ላለነው ዘርፈ ብዙ ቀውስም የራሱን አስተዋጽኦ አድርጓል የሚል እምነት አለኝ። ምክንያቱም አንድ ሰው ለሌላው በተለይ elite ኡ ነው አሁን ተወቃሽ ሆኖ አይደለ? Elite የሚባለው አይደለ? ገበሬው ምን ያውቃል? ገበሬው ምስኪን ነው። የትም ቦታ ብንሄድ ገበሬው ምስኪን ነው። ግን elite የሚባለው አካል ነው እንግዲህ ከዚህ ከ20ኛው ክፍለ ዘመን አጋማሽ ጀምሮ አእምሮ መንገዱን ስቶ ሄደ። ከዛ በኋላ ያው በሄደበት መንገድ ራሱም ጠፍቶ ሌላውንም እያጠፋ ያለው ማለት ነው። አሁን ለምናየው አጠቃላይ ሁለንተናዊ ቀውስ በዚች ሀገር ውስጥ ላሉት ሁለንተናዊ ቀውሶች አንድም ተጠያቂ እሱ ነው የሚል አስተሳሰብ አለኝ። ስለዚህ ነቅለን መጣል አለብን ማለት ነው። ነቅለን ለመጣል ደግሞ ምንድን ነው መፍትሄው? ውሸት ትምህርት መሆኑን አስረግጠን መናገር አለብን። አሁን ጥርጣሬም ስላለ ነው እውነት ይሆን አይሆን የሚለውን ነገር ሰው ብዙ ይሄን እርግጠኛ ሆኖ መናገር አልቻለም። እግዚአብሔር ዓለምን የፈጠረው ከሺዎች ዓመታት በፊት ነው ብሎ መናገር ደፍሮ የሚናገር ሰባኪ ስለመኖሩም እጠራጠራለሁ። በትክክል አንድ ቀን 1000 ዓመት ነው፣ 1000 ዓመት አንድ ቀን ነው።
ሰባካያን ይናገራሉ። ምንድነው እኮ እዩት፣ ቅድም ሲያነሱ ስለ deism ሲያነሱ deism ምንድነው? ወደዚህ አመለካከት የገቡበት እኮ ምክንያት አላቸው። አንዱን የፍትህ መዛባት፣ ፍትህን ያዛቡ ሰዎች ምንም ሳይሆኑ መኖራቸው፣ ይሄ ነገር እግዚአብሔር ቢኖር እንዲህ እያደረጉ፣ ቅዱሳንም እኮ በዚህ ነገር ተፈትነዋል። እነ እዝራ ባቢሎናውያን እስራኤልን ማርከው ይዘው ሲሄዱ ጠዋት ላይ ቆመው ለፀሐይ ሲሰግዱ የአሳማ ስጋ ሲበሉ አየና ቦኑ ትኄይስ ባቢሎን እምእስራኤል በገቢረ ጽድቅ ብሎ ጠየቀ። በውስጡ ወደ እግዚአብሔር ፍርድ እንዲህ ባቢሎናውያን ይህን እየሰሩ ከኛ ተሽለው ነው እነሱ የሚማርኩን አይነት ነገር አለ። ከዛ መልአኩን ልኮ ሶስት ጥያቄዎች ተጠይቆ ራሱን እንዲገስጽ አደረገው። የእግዚአብሔር ፍርዱ የረቀቀ ነው። እሱ መጨረሻ ላይ የሚያደርገውን ያውቃል። ሰዓሊ ስዕል ሲጀምር አስተያየት ይሰጠዋል እንዴ? ካለቀ በኋላ ነው። ደግሞ ሰውስ እግዚአብሔርን ያህል አምላክ ሊተች የሚያስችል ብቃት አለው?
የለውም። Deism ኦች መነሻቸው የፍትህ መዛባት ነው። ይሄ ነው። አገራችን ላይ ይሄ ጥርጣሬ አለ የለም? በደንብ ይኖራል። ግን እንዴት አድርገን ከዚህ ጥርጣሬ ሀሳብ፣ እግዚአብሔር ዓለምን ፈጥሮ ትቷታል ከሚለው ጥርጣሬ ሀሳብ፣ ሁለተኛ ደግሞ በጣም እጅግ የከፋው የሰው ልጅ የሚለያይ የሐሰት ተክል፣ ቅድስት ቤተክርስቲያን ይህን የማረም ስራ ኃላፊነት አለባት።
አለባት። እሱን ነው አሁንም ለማስረጽ የፈለግኩት እሱን ነው። እነዛ ሶስት stellar evolution፣ biologic evolution፣ chemical evolution የሚባሉት ውሸት ናቸው። እሱን በደገኛው ሳይንስ አስተምህሮ እጅግ በጣም ብዙ መጽሐፍት አሉ። ይሄ stellar፣ ይሄ Big Bang የሚባለው ውሸት እንደሆነ፣ Big Bang እያሉ ያስተማሩት ውሸት እንደሆነ እያንዳንዱን ነጥብ አንስተን እንነጋገራለን። Chemical evolution እያንዳንዱን ነጥብ አንስተን እንነጋገር እንዴት እንደማይሆን፣ biologic evolution እያንዳንዱን ነጥብ አንስተን እንነጋገራለን። ምክንያቱም መጽሐፍት አሉ፣ ready made የሆኑ በደንብ የተዘጋጁ መጽሐፍት አሉ። እነሱ እናያለን።
ለመጪው ትውልድ ስጋት ሆኖ ትውልዱን ሀገራችንን የሚያጠፋውን የሐሰት ትምህርት ለመንቀል የራስዎን ኃላፊነት ለመወጣት ጥሪያችንን አክብረው ስለመጡ በአድማጭ ተመልካችን በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉን በታላቅ አክብሮት በመጋበዝ ነው።